በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በሕያው እግዚአብሔር ጸጋ ከኛ ጋራ የወንጌልን እውነት እየተካፈላችሁ በያላችሁበት ቅዱስና ሕያው የሆነውን አምላካችንና አባታችንን የምታመልኩና የምታከብሩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልን ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ክብሩን ያሳየበትን በተለምዶ በመለወጥ ተራራ ወይም በታቦር ተራራ ላይ ራሱን በትክክለኛ ማንነቱ ወይም ደግሞ በእግዚአብሔር ልጅነቱ እና በክርስቶስነቱ እንዲረዱት የገለጠበትን ዕለት ለምናስብበት በሀገራችን ደብረ ታቦር በመባል ለሚታወቀው የመታሰቢያ ዕለት በምሕረት የደረሳችሁ የደረስን፣ ምንም እንኳ ያው ሁሌም በዚህ አይነት አጋጣሚ እንደምንናገረው የጌታችን የኢየሱስ ክርስቶስ ወንጌል የገለጣቸውን እውነታዎች በዓመትና በወቅት ብቻ የምናስብ ባንሆንም ግን ደግሞ አንዳንድ በወንጌላት ላይ የተጠቀሱ በእንዲህ አይነት ሁኔታ በበዓል የሚታሰቡ ሁኔታዎች የበለጠ በትኩረት በዛ ጉዳይ ላይ ሁሉም እንዲነጋገር ርዕስ እንዲያደርጋቸው ምክንያት ስለሚሆኑ እኛም የጌታችን የኢየሱስ ክርስቶስን ክብር መገለጥ በተመለከተ ያለውን ይሄንን ሁኔታ ያው በቀላሉ ስለማናልፈው ይሄው ምክንያት ሆኖ እንዲህ ባለ ሁኔታ አብረን የጌታችን የኢየሱስ ክርስቶስን ማንነት በማየት ሐሴት እንድናደርግ መርሃ ግብር አዘጋጅተን አብረን እየተካፈልን ነው። የቃሉ ባለቤት የሕይወታችን ጌታ በመንፈስ ቅዱስ አብርሆት የቃሉን ደጆች በመክፈት እንዲሁ በዓሉ ከሚፈጥረው ግርግር ባሻገር ጌታ ራሱን ለገለጠበትና ለእያንዳንዱ እንዲገለጥ በሚሻበት በዚያ ሁኔታ በመረዳት አብረን የምናመልክበት የምናከብርበት ጊዜ እንዲያደርግልን ታምነን ቃሉን እንካፈላለን። አሁንም የጌታ ምሕረት ይብዛላችሁ። እንኳን በምሕረት ለዚህ ቀን እንዲህ ላለ ሁኔታ አደረሰን አደረሳችሁ። በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 8 እና እንዲሁም በማርቆስ 9 ከቁጥር 2 እስከ 13 በሉቃስ 9ም ከ28 እስከ 36 ይህንን እውነት ተመዝግቦ እናገኘዋለን። የመነሻውን ጥቅስ ወይም ደግሞ ክፍል ከማቴዎስ አነበዋለሁ። እንደዚህ ይላል። ከስድስትም ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስንም ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ዓይኖቻቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም ይላል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ መሃል ዮሐንስን ወንድሙ ያዕቆብንና ስምዖን ጴጥሮስን ይዞ ወደዚህ ከፍ ወዳለ ተራራ እንደወጣና ድንገትም በፊታቸው እንደተለወጠ ያንንም ተከትሎ ጴጥሮስ ያለውንም እግዚአብሔር አብ የተናገረውንም በሉቃሱ ዘገባ መሰረት ደግሞ ሙሴና ኤልያስ በተራራው ላይ በጌታችን በኢየሱስ ክርስቶስ ግራና ቀኝ ሆነው የታዩቱ የተናገሩትን ንግግር በዚህ ዕለት እናስባለን፣ እናስታውሳለን። እንግዲህ እነዚህ የወንጌል ክፍሎች መነሻቸው በእርግጥ ይሄው የተጻፈበት ክፍል አይደለም።
ከዚህ በፊት አንድ የሆነ ክስተት እንደነበረ ያው አጻጻፉ ያስታውቀናል። ከስድስትም ቀን በኋላ ይላል እዚህ ላይ። እንግዲህ ከቀናት በፊት የሆነ አንድ ነገር መኖሩን እንድንገነዘብ ያደርገናል። ያም ደግሞ በማቴዎስ ወንጌል ምዕራፍ 16 ላይ በተለይም ከቁጥር 13 ጀምሮ ተጽፎ እንደምናገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳሪያ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ እንደጠየቃቸውና ሁሉም ያው ስለሱ የሚወራውን በዙሪያው ያሉ ሰዎች የሚናገሩትን እንዳሉ ተመዝግቧል። ሙሴ ነው የሚሉ ሰዎች እንዳሉ፣ ኤልያስ ሊሆን ይችላል ብለው የሚገምቱ ወይም ኤርሚያስ የሚሉ ሰዎች እንዳሉ፣ ወይም ደግሞ መጥምቁ ዮሐንስ ነው የሚሉ ሰዎች እንደነበሩ ይናገራል። እና እንዲሁ በደምሳሳው ከነቢያት አንዱ ነው በማለት ሰዎች ስላንተ እንደዚህ ያወራሉ ብለው እንደነገሩትና እነዚህ ደቀ መዛሙርት ያው እንደሚታወቀው ከጌታችን ከኢየሱስ ክርስቶስ መጠመቅ በኋላ ለዚሁ የወንጌል አደራ በጌታ የተመረጡና ጌታ ኢየሱስ ክርስቶስን እንዲከተሉ እድል ያገኙ ሰዎች ናቸው። እና ጌታን ቀርበው አብረውት ሆነው ከቃሉ ሰምተው የሚኖራቸው ወይም ሊኖራቸው የሚገባ ግንዛቤና አካባቢው ስለሱ ካወራው ተነስተው የሚኖራቸው ነገር ሁለቱ ሊራራቅ ስለሚችል ጌታ ኢየሱስ ክርስቶስ በእነርሱ መሃል ራሱን ለመግለጥ ግንዛቤያቸውም ምን አይነት ሊሆን እንደሚችል እንዲያወጡና እንዲናገሩ እድል እንደሰጣቸው ነው የምናስተውለው። እና እንግዲህ ከዚህ ታሪክ ተነስተን መቼም ቤተክርስቲያን የሚለውንም ቃል ለመጀመሪያ ጊዜ ጌታ ኢየሱስ ክርስቶስ በእንዲህ አይነት ሁኔታ የገለጠበት ክፍልም ነው። ይሄ ክፍል ጌታችን ኢየሱስ ክርስቶስ ራሱን በአዎንታ ማለት ጴጥሮስ ለተናገረው ነገር አዎንታዊ መልስ በመስጠት ክርስቶስ መሆኑን የሕያው እግዚአብሔር ልጅ መሆኑን በግልጽ የተናገረበት ክፍል ነው። እና እስራኤል ከምትጠብቀው መሲህ አኳያ እነሱ የነበሩበትን ሁኔታ ጌታ ኢየሱስ ክርስቶስ እነሱን በመጠየቁ እነሱም ሆነ እኛ ያገኘነውን ነገር፣ አንዳንድ ጊዜ ደግሞ እነንትና እንዲህ ይላሉ፣ እገሌ እንደዚህ ነው የሚናገሩት ከሚለው ነገር ሻገር ብለን በእኛና በእግዚአብሔር መካከል ባለው በሕይወት ጉዳይ እንደ እግዚአብሔር ቃል የሆነውን ነገር ማየት ተገቢ ስለሆነ ከዚህም አኳያ እንግዲህ የሚያስተምረንን በጋራ እንማራለን። እና እንደው እነዚህ ሰዎች በጌታችን በኢየሱስ ክርስቶስ የተጠየቁበትን የመጀመሪያውን መንደርደሪያ መነሻ አድርገን ወደ ቀጣዩ ውይይት እናልፋለን። እንግዲህ የተወደዳችሁ ያው ታሪኩን በታሪክነት ለማስታወስ ብቻ አይደለም፣ በእርግጠኝነት በዚህ ዕለት ከሌላው ጊዜ በተለየ መልኩ ደብረ ታቦር ተብሎ በዚህ ከፍተኛ ተራራ ላይ የሆነውን ነገር በየአቅጣጫው እንተርከዋለን እና ከዚህ ትረካ ባለፈ በእኛና በእግዚአብሔር መካከል ባለ ጉዳይ እንማራለን። ዛሬም እኛን ጌታ ይጠይቀናል፣ ምን ያህል ተረድተነዋል የሚለውን ነገር እንድናስተውል ለማንቃትም ጭምር ነው እና የምንካፈለው እንዲሁ በዓል ለማክበር ነጭ ለብሰን በፊታችሁ እንደተቀመጥን መታሰቢያ ለማድረግ እንደተገናኘን ሳታስቡ ሳናስብ ከቃሉ የምንማረውን ሁላችንም እንድንማር በጌታ ፍቅር እንጋብዛችኋለን። ይህ በቃለ ዓዋዲ የቴሌቪዥን መርሃ ግብር ያው እየተዘጋጀ የሚቀርብ አገልግሎት መሆኑ ይታወቃል። በያላችሁበት ጸጋና ሰላም ይብዛላችሁ። እንግዲህ በዚህ ጉዳይ እስቲ ጌታ ኢየሱስ ክርስቶስ መጀመሪያ በፊልጶስ ቂሳርያ ከነዚህ ሰዎች ጋር የነበረውን ሁኔታ ወንድማችን ሙሉቀን እንዴት እንደሚያየው በዚህ ዙሪያ ልንማረው የሚገባውን ነገር ያስታውሰናል። የጌታ ጸጋ ይብዛልህ ይብዛልን።
እግዚአብሔር ስሙ የተባረከ ይሁን።
አሜን።
እግዚአብሔር እንዲህ ያለ እድል ደግሞ ስለሰጠን እጅግ አድርገን እናመሰግነዋለን። በመጨረሻ እንዳልከው ልክ ነው። ዛሬ የበለጠ ይህንን ቀን ስናስብ በላቀ ደረጃ ጌታችን ኢየሱስ ክርስቶስን ለማወቅ የበለጠ ከእርሱ ጋር ለመቀራረብ የእግዚአብሔር ቃል እንደሚለው በእግዚአብሔር ሐሳብ ውስጥ ያለውን እውነተኛውን ጌታችን ኢየሱስ ክርስቶስን ስለመረዳት ነው። በጅማሬም የነበረው ሁኔታ ውይይታችንም በመጨረሻም ይህንኑ የበለጠ እንድናደርግ የሚያነሳሳን ይመስለኛል። እንግዲህ በእግዚአብሔር ቃል እንደምናነበው ወይም እንዳነበብነው ከዚህ ቀደም ማቴዎስ በመጀመሪያው ምዕራፍ እንደሚነግረን ጌታችን ኢየሱስ ክርስቶስ ልደቱ ምን እንደሚመስል፣ ኋላም ደግሞ ከተወለደ በኋላ የገጠመውን ስደት፣ ቀጥሎ ከስደት ከግብፅ ከተመለሰ በኋላ ጌታችን ኢየሱስ ክርስቶስ ከእናቱ ጋር ወደ ገሊላ ወደ ናዝሬት እንደሄደ ይነግረናል። አሁን ስለ ጌታችን ስለ ኢየሱስ ክርስቶስ እድገት እና ኑሮ ስናስብ ቀጥታ ወደ ገሊላ እንሄዳለን ማለት ነው። ለ30 ዓመታት በገሊላ ወይም በከተማው በናዝሬት እንዳደገ ልክ 30 ዓመት ሲሞላው ጌታችን ኢየሱስ ክርስቶስ በሕዝብ ፊት ተገለጠ ይለናል። ያው ማገልገል ጀመረ። አገልግሎቱን በጥምቀት እንዲሁም በጾምና በጸሎት እንዴት እንደጀመረ የእግዚአብሔር ቃል ይነግረናል። ከዚህ ጊዜ ጀምሮ ደቀ መዛሙርት የሆኑት ዘንድ ደቀ መዛሙርቱን ከገሊላ አካባቢ ነው የመረጠው። እነዚህ የጌታ ደቀ መዛሙርት በተለይ 12ቱ እንግዲህ ዋናዎቹ እነሱ ናቸው። ከብዙ ሰዎች መካከል ነው የለያቸው። ከልዩ ልዩ ሙያና ከልዩ ልዩ የኑሮ ደረጃ ነው የተመረጡት። በወንጌል እንደምናየው አብረውት እንግዲህ እስከ ሞቱና እስከ ትንሣኤው ድረስ ለ3 ዓመት ከጌታ ሲማሩ ሲከተሉት መረዳታቸው እየጨመረ ሲወድቁ ሲነሱ ግራ ሲገባቸው ደግሞ በምሳሌ እየነገራቸው እያስተማራቸው አብረውት ቆይቷል። እንግዲህ አሁን ያነበብነው ክፍል አንድ ነገር ያሳየናል። የጌታ ልደት፣ እድገት እንዲሁም ጥምቀቱ፣ ትምህርቱ፣ በእጁ የሆኑ ድንቅ ነገሮች፣ ተአምራት ተጽፎ እናገኛለን። ወደዚህ ክፍል ከመድረሳችን በፊት ወንጌላት ትኩረት ያደረጉት ከመልክዓ ምድር አንጻር አብዛኛውን ጊዜ ጌታ በገሊላ አካባቢ እንደቆየ እንግዲህ ዮሐንስ በወንጌሉ ደግሞ እንደሚነግረን ለበዓልና በተለያየ ጊዜ በተለይ 3 ጊዜ ወይም ከ3 እስከ 4 ሊሆን ይችላል ኢየሩሳሌም እንዴት እንደወጣ ዮሐንስ በደንብ ይናገራል። ማቴዎስ እና ማርቆስ ገሊላ የነበረውን ተአምራት፣ ድንቅ ነገሮች ከመልክዓ ምድር አንጻር ይነግሩናል። ይሄም ገሊላ ብቻ ሳይሆን ዜናው ደግሞ በገሊላ፣ በይሁዳ፣ በሰማሪያ፣ በጎረቤት አገሮች እየተሰማ ሄደ። ስለ ኢየሱስ የናዝሬቱ ኢየሱስ ስለሚያስተምረው ትምህርት ሲያስተምር ከፈሪሳውያንና ከጸሐፍት የተለየ መሆኑን በስልጣን እንደሚናገር አንዳንድ በእጁ የሚሆኑ ነገሮች ከዚህ ቀደም ሆኖም አያውቁ እኛ በስራም በቃልም የተለየ ሆኖ ነው በሕዝቡ መካከል የተመላለሰው። በዚህ ሁሉ ከሰፊው ሕዝብ ይልቅ 12ቱ ደቀ መዛሙርት የተሻለ ግንዛቤ ነበራቸው እና በዚህ ሁኔታ እንግዲህ መቼም ሰው እንደያረዳዱ ስለ ጌታ ስለ ኢየሱስ የተለያየ አስተያየት ይሰጡ ነበር ብዙዎች ማለት ነው። አሁን እንዳነሳኸው ለምሳሌ በገሊላ አካባቢ ብዙ ነገር ይወራል። አንደኛው በቤተ መንግስት አካባቢ ለምሳሌ ሄሮድስ ዮሐንስን አስገድሎ ስለነበር ዮሐንስ ሊሆን ይችላል የሚል ግምት ነበረው እና ይሄ ወሬ በሰፊው ወጥቷል። ሁለተኛ በነቢያት መጽሐፍ በተለይ ሚልኪያስ ላይ ዮሐንስ በኤልያስ ተመስሎ ኤልያስ ስለ ኤልያስ ደግሞ ይነገራል በወንጌል ኤልያስ ሊሆን ይችላል የሚል ግምቶች በብዙዎች ዘንድ ነበር። እርሱ ጌታ ግን ይሄንን ለደቀ መዛሙርቱ አጥርቶ ተናግሯል። በሉቃስ ወንጌል በዝርዝርም እናገኘዋለን። ይመጣል ስለተባለው ስለ ኤልያስ ጠይቀውታል። በግልጽ ማለት ጠይቀውት አዎ ኤልያስማ ብዙ ነገር ሊያስተካክል ይመጣል አለ። ግን መጥቷልም አለ። እነርሱም ተረዱት ስለ ዮሐንስ እየተናገረ እንዳለ። በኤልያስ መንፈስ ራሱ ዮሐንስ መጥቷል እና በሰዎች ዘንድ ኤልያስ ሊሆን ይችላል፣ ዮሐንስ ሊሆን ይችላል፣ ደግሞም ኤርሚያስም ሊሆን ይችላል ተብሎ ተገምቷል። ይሄ እንግዲህ በብሉይ ኪዳን መምህራን ወይም በኦሪት መምህራን ዘንድ የሚሰጠውን ትምህርት ተከትሎ ነው። ያ ዘመን በተለይ ያ አውድ ማሰብ ያለብን በእስራኤል ዘንድ ብዙ ትምህርቶች ነበሩ፣ ብዙ ግራ መጋባቶች ነበሩ። የሚመጣውን መሲህ የሚጠብቁ እንዳለ ሁሉ አንዳንዶች ሐሳቾች እየተነሱ ሰዎች እንዲከተሏቸው አንዳንድ ነገር እያሉ ህዝቡን የማወዛገብ ነገሮች ይታያል። ከነቢያት አንዱ ሊሆን ይችላል የሚልም ግምት ተሰጥቷል። ይሄ ሁሉ እንግዲህ በናዝሬት ገሊላ ያደገውን ኢየሱስን መሰረት በማድረግ ነው የሁሉ አስተያየት ሲሰጥ የቆየው። ታዲያ አሁን ጌታ በትምህርቱም በጉዞውም ላይ ለውጥ ሊያደርግ ነው። እንግዲህ እዚህ አሁን የምናየው በማቴዎስ ወንጌል ምዕራፍ 16 ላይ ህዝብ ብዙ ነገር ሊል ይችላል። ልክ አሁን እኛ ጌታን ያመንነው ጌታ ለእኛ የእግዚአብሔር ልጅ ነው፣ መድኃኒታችን ነው፣ ሕይወት ነው፣ ወልደ እግዚአብሔር ነው። እርሱን የማያውቁ ደግሞ የተለያየ አስተያየቶች ይሰጣሉ። በእርግጥ እኛ ነን ጌታን በደንብ ማወቅ ያለብን፣ ስለማያምኑት አይደለም መጀመሪያ ማሰብ ያለብን። ኢየሱስም ስለሌላው ሰው ሳይሆን ስለ ደቀ መዛሙርቱ ግድ ይለው ነበር። ለምን ነገሮች ወደፊት እየተለወጡ ይሄዳሉ። በዚህ መሰረት ወደ ፊልጶስ ቂሳሪያ በደረሱ ጊዜ ይሄን ነገር ለማጥራት ጥያቄ ጠየቃቸው። ሰዎች ስለ እኔን ማን ይሉኛል? ግልጽ በሆነ መንገድ ለምን በህዝብ ውስጥ ነው ያሉት፣ ብዙ ነገር ይሰማሉ። አንዳንድ ቦታ ኢየሱስን ለማንገስ ፈልገው ነበር። ያ እንዳይሆን ጌታ ተከላክሏል። ከዚህ ቀደም ብቻ በሚሆነው ተአምራትና ድንቅ ሰዎች ብዙ ዓላማ አንግበው ኢየሱስን ይከተሉት ነበር። ለእያንዳንዱ አቅጣጫ እየሰጠ ሊከተሉት የሚገባቸውን እንዲከተሉት፣ የተፈወሱ ሰዎች ሄዶ ለቤተሰቦቻቸው ምስክር እንዲሆኑ እንደዚህ እያደረገ ረጅም ጊዜ ቆየ። አሁን ከደቀ መዛሙርቱ ጋር ግን ግልጽ ነገር መነጋገር ነበረበት። ያውቁታል። እንደ አንድ ነቢይ ወይም እንደ አንድ መምህር በመካከላቸው እንደሚመላለስ ነው የሚቆጥሩት። ልክ ነው፣ መምህር ነው። ሲያዩት እንደ ነቢይ ነው። ብዙዎችም ይመሰክሩ ነበር፣ እግዚአብሔርን ያመሰግኑ ነበር፣ እግዚአብሔርን ከፍ ከፍ ያደርጉ ነበር። በእጁ በሚሆኑ ነገር ሙታን ሲነሱ፣ ለምጻሞች ሲነጹ፣ አንካሶች ሲዘሉ፣ ብቻ የኢየሱስ ዜና ምድሪቷን ሞልቷል። ያኔ በቤተ መንግስትም የሚወራ ነገር አለ፣ በደቀ መዛሙርቱ መካከል የሚሆን ነገር አለ፣ የሚገነዘቡት ግንዛቤ አለ፣ በህዝቡም ዘንድ ብዙ አለ። አሁን ግን ትክክለኛውን ነገር እንዲያውቁ ጌታ ይፈልጋል። በዚህ ሰዓት እንግዲህ እንደምናውቀው ስምዖን ጴጥሮስ ቅብል አድርጎ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። አንተ መሲህ ነህ ደግሞም የእግዚአብሔር ልጅ ነህ የሚል ምስክርነት ሰጠ። ጌታ ለሱ መለሰና አንተ የተባረክ ነህ አለ። አንተ ብፁዕ ነህ የሚለው አንተ የተባረክ ነህ። ለምን ይህንን ስጋና ደም አልገለጸልህም? እውነት ነው። እንዲህ ያለውን እውቀት ከእግዚአብሔር በቀር ማንም ሊሰጥ አይችልም። ያኔ ለምን ካልን ሰዎች በብዙ ውዝግብ ውስጥ ነው ያሉት። የተለያየ አስተያየት ይሰጡ ነበር። የሚጠሉት አሉ፣ ደግሞ የሚወዱት አሉ፣ የተፈወሱ አሉ። ደግሞ ፈውሱን እየተከተሉ አረ ዛሬ በሰንበት ለምን ትፈውሳለህ ብሎ እንቅፋት የሚሆኑ ግብዞች ነበሩ። በዚህ መሃል ምን አይነት ሰዎች እውቀት ሊኖራቸው ይችላል? ልክ ዛሬ ሰዎች በጌታችን በኢየሱስ ክርስቶስ ላይ ጽኑ መታመን እንዳላቸው ሁሉ አንዳንዶች ደግሞ በክርስቶስ አይደሉም። አሁንም በጨለማ ያሉ አሉ ማለት ነው። እንደዚህ ነው ማሰብ ያለብን። ጌታ ያንን ማጥራት ነበረበት በደቀ መዛሙርቱ መካከል። ስለዚህ ያቺ እውነት ስለነበረች አንተ ጴጥሮስ ነህ፣ ቤተክርስቲያኔን በዚች ላይ እሰራለሁ አለ ማለት። ለምን ያ የሰጠው ምስክርነት ነው የቤተክርስቲያን መሰረት። እዛ ላይ ነው ማለት ቤተክርስቲያን የምትታነጸው። እሱ ልክ አሁን እኛ በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ በስሙ ላይ አሁን ታንጸናል ማለት ነው። አሁን መስመር የያዘ ሁሉ ነገር። አስደናቂው ነገር ግን ጥቂት ደግሞ ፈቀቅ እንዳሉ ነገሮች ይለወጣሉ። ለምንድን ነው የሚለወጠው ካልን እስካሁን ድንቅ ነው፣ ተአምር ነው፣ ትምህርት ነው፣ ዜናው በሰፊ ወጥቷል። ኢየሱስ ግን ግልጽ የሆነውን ወይም ሞቱና ትንሣኤውን መናገር ነበረበት። ካሁን በኋላ ሲከተሉት የቆዩ ደቀ መዛሙርት የሚገርመውን ነገር ሲያዩ፣ የሚያስደንቀውን ነገር ሲመለከቱ ነበር። አሁን እውቀታቸው እንዳይዛባ፣ ልክ አሁን እኛ ክርስቲያኖች ነን፣ በክርስቶስ የእግዚአብሔርን ሰላም አግኝተናል፣ ከእግዚአብሔር ጋር ታርቀናል፣ የዘላለም ሕይወት ተስፋም አለን፣ የእግዚአብሔርም ልጆች ነን። ይሄንን አዛብተን ልንይዘው እንችላለን፣ በነገራችን ላይ ማለት ነው። ክርስቲያን ነን ብለን በምናስብበት ሰዓት አዛብተው እንዳይዙ ጌታ እንግዲህ ወደ ኢየሩሳሌም እንደሚወጡ፣ ወደ ኢየሩሳሌም ሲወጡ ደግሞ ዓላማው ግልጽ መሆን አለበት። ለመክበር፣ ስልጣን ለመያዝ ወይ በሰዎች ዘንድ ያለው በሰው ልብ የሚታሰበውን ለማድረግ አይደለም። በሰው ልብ የሌለውን ነገር እንደሚሆን፣ በሽማግሌዎች እጅ ተላልፎ እንደሚሰጥ፣ እንደሚሰቀል፣ እንደሚገደል፣ ደግሞም በሶስተኛው ቀን ከሙታን እንደሚነሳ ግልጽ አደረገና ተናገረ ማለት ነው። ይሄ አዲስ ምዕራፍ ነው ማለት ነው። ለሐዋርያት አዲስ ምዕራፍ ነው። በአረዳዳቸውም ላይ አዲስ ምዕራፍ ነው። ደግሞም የእግዚአብሔር ዓላማ ምን እንደሆነ ግልጽ አደረገው። ከዚህ በኋላ እንግዲህ ነው አሁን ዛሬ ስለ ጌታ በተራራ ላይ የክብሩን መገለጥ የምንነጋገረው። ይሄንኑ እስካሁን የመጡበትን ጊዜ የበለጠ የሚያብራራ፣ የበለጠ ግልጽ የሚያደርግ ነው እና ደስ ብሎን እንደምንወያይበት ተስፋ አድርጋለሁ።
መልካም፣ ክብር ለአምላካችን ይሁን። ከዚሁ በተለይ ከመለወጥ ተራራ በፊት ከነበረው መንደርደሪያ ጋር ተያይዞ እንደው አጽንኦት ለመስጠት ያህል የጴጥሮስን ምስክርነትና ጌታ ኢየሱስ ክርስቶስ ያንን ተከትሎ ስለ ቤተ ክርስቲያን ከተናገረው ነገር በመነሳት የጴጥሮስ እምነት ለጴጥሮስ የተገለጠለትን እውነት ተከትሎ የተገለጠው እምነት ከክርስትና መሰረት አኳያ፣ ከቤተ ክርስቲያን ምስረታ ወይም መሰረት አኳያ፣ እያንዳንዱ አማኝ በዚህ አካል ላይ ከመደመሩ አኳያ እንዴት ነው መታየት ያለበት የሚለውን እንደው አጽንኦት ለመስጠት ያህል ወንድሜ ደረጀ በዚህ ጉዳይ ብታካፍለን።
ክብር ለእግዚአብሔር ይሁን። የናዝሬቱ ኢየሱስ ስለ ራሱ በተለይ በየትኛውም ማህበረሰብ በግልም በጋራም ሲናገርም ሲያስተምርም ሰዎች ምስክርነት ሲሰጡ እርሱም ሲናገር የእግዚአብሔር ልጅነቱን ክርስቶስነቱን በሚያጎላ ሕይወት ነው ለማድመቅ የሚሞክረው ማለት ነው። ብዙ የእሱም ማንነት በተለይ የቅዱሳት መጽሐፍትን ስናጠና የዮሐንስ ወንጌል ምዕራፍ 5 ላይ የእሱም ማንነት ምስክሮቼ ዮሐንስ መስክሯል፣ ከሱ የተሻለ ምስክር አለኝ፣ አብ እንዳደርገው ያዘዘኝ እሱ ስራ ስለኔ የሚመሰክር ነው፣ እልፍ ካላችሁ ደግሞ ቅዱሱም ቃል ስለኔ ይመሰክራሉ በማለት ጌታ እሱ የእግዚአብሔር ልጅ እንደሆነ፣ የተቀባው አዳኝ መሲህ እንደሆነ በተደጋጋሚ ነው በተለያዩ ጊዜ ሲያስተምር የነበረው። እንግዲህ በመነሻነት የያዝነውን ቅዱሱን መጽሐፍ የማቴዎስ ወንጌልን ዱካ ተከትለን ስንሄድም ገና ማቴዎስ ሲጀምርም ይህንን ነገር ለማጽናት ነው የሚሞክረው። መጀመሪያ ሲነሳ የዳዊት ልጅ የአብርሃም ልጅ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል በማለት ጀምሮ የሚያደርጋቸው እያንዳንዱ ክፍሎችና በእያንዳንዱ ምዕራፎች የሚጠቀሱ የብሉይ ኪዳን መጻሕፍት ሁሉ ለመሲሁ በእስራኤል ማህበረሰብ መካከል ሲነገሩ የነበሩ የትንቢታት መጻሕፍት ነበረ፣ የሕግ መጻሕፍት፣ የመዝሙራት መጻሕፍት ነበረ ሲጠቀሱ የመጡት። ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ላይ ደግሞ በሙሉ ባለስልጣንነት የናዝሬቱ ኢየሱስ የአዲሱ ማህበረሰብ ጤነኛ አኗኗር በተራራ ስብከት ላይ ገለጠው። ከዛ በኋላም የሚገኙ ተከታታይ ክፍሎች የሚያጎሉት የናዝሬቱ ኢየሱስ ያንን በትምህርት ያስተማረውን እውነት በሕይወት እንዴት ሲገለጥ እንደነበረና እንዴት እንደ ንጉሥ በሰው ልብ ውስጥ እንደ ነቢይ የእግዚአብሔር መልእክተኛ ደግሞም እንደ ካህን በሰውና በእግዚአብሔር መካከል የቆመ መካከለኛ መሆኑን በሚያሳይ መንገድ ይናገር ነበር። ከየትኛውም ተአምራቶቹ ከየትኛውም ድንቆቹ አስቀድሞ የልቡን ርኅራሄና በጎነት ደግሞ ስናይ እረኛ እንደሌላቸው አይቶ አዘነላቸው ሲል የተለያየ የቅዱሳት መጻሕፍት ክፍሎችን ስናነሳ ይሄ ሁሉ ኢየሱስ እሱ መሲህ ነው፣ ክርስቶስ ነው፣ የእግዚአብሔር ልጅ ነው የሚለውን በሚያሳይ መንገድ ነው የኖረው። እንግዲህ በዚህ ውይይታችን አብይ የሆነውና እንደ ቤተክርስቲያን የቤተክርስቲያን ማዕከላዊ ትምህርት የሆነውን ኢየሱስ የእግዚአብሔር ልጅ ነው አንድ፣ ኢየሱስ ክርስቶስ ነው የሚለው የእምነት አቋም ስጋና ደም ለኢየሱስ የሰጠው ሳይሆን እግዚአብሔር በሐዋርያው በኩል በጉባኤ ያወጀው መልእክት ነው። እንግዲህ ጌታ ኢየሱስ ያለው የዮና ልጅ ስምዖን ሆይ ይህንን ስጋና ደም አልገለጠልህም፣ በሰማይ ያለው ማን ነውና አባቴ ነው እንጂ ያለ እና ክርስቶስ ነው የእግዚአብሔር ልጅ ነው የሚለው እምነት እግዚአብሔር በአማኙ በኩል የገለጠው መልእክት ነው እንጂ ስምዖን ጴጥሮስ ለክርስቶስ የሰጠው የማዕረግ ስም አይደለም። እና ቤተክርስቲያን የተመሰረተችው በአስተርእዮተ እግዚአብሔር ነው ማለት በዚህ አይነት የእግዚአብሔር መገለጥ ነው ማለት ነው። ምን አይነት መገለጥ? የናዝሬቱ ኢየሱስ የማርያም ልጅ ገሊላ ያደገው፣ ገሊላ የኖረው፣ ናዝሬት ያደገው፣ በሕዝቡ መካከል ሲመላለስ የነበረው እንደ ብርቱ መምህር ገሳጭ፣ እንደ ቅን እረኛ መጋቢ ሆኖ ሲኖር የነበረው ኢየሱስ ክርስቶስ እኮ ነው። ነቢያት፣ የሕግ መጻሕፍት ክርስቶስ እኮ ነው። የሕግ መጻሕፍት፣ የነቢያት መጻሕፍት፣ የታሪክ መጻሕፍት፣ መዝሙራቱ ሁሉ የሚመሰክሩለት እሱ የሚጠበቀው እስራኤል የምትጠብቀው አዳኝ ነው። ደግሞ እሱ የእግዚአብሔር ልጅ ነው። በፍጹም ማንነት እግዚአብሔር በሰው መካከል የተወዳጀበት ማንነት ነው የሚል ነው። እንግዲህ በመሰረቱ በቤተ ክርስቲያን አሁን በዓለም ላይ በርካታ የቤተ ክርስቲያን ስያሜ ያላቸውና የተለያየ ጽንፍ የያዙ አመለካከት ያላቸው ተቋማት አሉ። የትኛውም ተቋም በክርስቶስ ጤነኛ እውነትና ጤነኛ እምነት ላይ ካልቆመ የእግዚአብሔር እና የክርስቶስ በሆነው አካል ውስጥ እንደሌለ ማረጋገጫ ምን ማለት ነው? በቤተ ክርስቲያን ውስጥ ኢየሱስ በክርስቶስነቱና በእግዚአብሔር ልጅነቱ ልዕልና ካልተሰበከ፣ ካልተዘመረ፣ ካልተኖረ ማለት ነው የእግዚአብሔር ጉባኤ መገለጫ አይደለም ማለት ነው። ቤተ ክርስቲያን በዚህ እውነት ላይ ነው የተመሰረተችው። ቤተ ክርስቲያን ሲኦልን የተሻገረች፣ ጨለማን ያለፈች፣ ሞትን እልፍ ያለች የሆነችው በሌሎች እውነቶች ድምር ሳይሆን በዚህ እውነት ላይ ነው። ኢየሱስ ክርስቶስ ነው። ምን ማለት ነው? ክርስቶስ ነው እያለን ያለ ነው የእግዚአብሔርን ሙሉ መልእክት ለሕዝቡ ያቀረበ፣ እንደ ንጉሥ በሰው ልብ ውስጥ የነገሰ፣ እንደ ካህን በሰውና በእግዚአብሔር መካከል ያስታረቀ፣ ደግሞ በእግዚአብሔር ፊት ለፊት ሙሉ ተቀባይነት ያለው የእግዚአብሔር ልጅ ነው የሚል እምነት ቤተ ክርስቲያን ውስጥ የአካል ብልት የሚያደርግ ወይ ደግሞ ወደ ቤተ ክርስቲያን የመጨመሪያ ብቸኛ ምክንያት ነው ማለት ነው። ብቸኛ። አሁን የትኛዎቹንም የአብያተ ክርስቲያናት ታሪክ ብንመረምር ከዚህ እውነት በራቁ ቁጥር ዓለማዊነት፣ ስጋዊነት፣ ምድራዊነት መከበብ የባህሪ ነው ማለት ነው። ክርስቶስ የእግዚአብሔር ልጅ፣ ኢየሱስ ክርስቶስ ነው፣ ደግሞ የእግዚአብሔር ልጅ ነው የሚል ነው። ሁለተኛ ቅድም በፊልጶስ ቂሳርያ የተገለጠው ሌላው ሚስጥር ቤተ ክርስቲያን ባለቤት ያላት ነች የሚል ቤተ ክርስቲያን ማዕከሏ የኢየሱስ ባህሪ ማንነት ላይ ያለ ጤነኛ እምነትና እውቀት ነው ብቻ ሳይሆን ቤተ ክርስቲያን ባለቤቷ ራሱ ኢየሱስ ነው የሚል ነው። ይሄ በጣም ያስደስታል ማለት ነው። የቤተ ክርስቲያን ባለቤት ኢየሱስ ነው። ቤተ ክርስቲያኔን ነው ያለው። በእያንዳንዱ ሰው ላይ የደም ዋጋን በመክፈል ባለቤትነትን ያረጋገጠ ከኢየሱስ በቀር ማንም የለም። እና አሁን ይህንን መልእክት ስንነጋገር ስለ ክብር መገለጡ ስናወራ ወይ ደግሞ በዛ በታላቁ ተራራ ላይ የኢየሱስ መገለጥን ስናብራራ ስንነጋገር በዚህ መሰረት ላይ የቆሙ ሰዎች ያዩት ክብር እንደሆነ ግን ማሰብ አለብን። ይህንን እምነት በአንድ አፍ ተስማምተው ያመኑና ያወጁ ሰዎች ያዩት እውነት ነው። አሁን ይሄ በእምነት አዋጅ የተገለጠ ነገር በሚብራራ መገለጥ ደግሞ የጨበጡበትን እውነት ነው የምናብራራው። ስለዚህ ኢየሱስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን የኢየሱስ ነች። አሁን ቁርጥ አድርገን ማመን ያለብን ማናችንም በየትኛውም አቅጣጫ በየትም ሀገር በየትኛውም ማህበረሰብ መካከል ትኑር ቤተ ክርስቲያን የክርስቶስ ነች። ሌላ ደግሞ ሶስተኛ የሚሰጠው ያ በጣም signify የሚያደርገው ነገር ምንድነው ከተባለ የማሸነፏን ብስራት የሰማች ጉባኤ ነው እንጂ ለማሸነፍ የምትሰራ ጉባኤ አይደለችም የሚል ነው። የገሃነም ደጆች አይችሏትም ነው ያለው ጌታ። እና እንወድቅ ይሆን፣ እንበተን ይሆን፣ እንጠፋ ይሆን? አሁን ቤተክርስቲያን ደብዟ ይጠፋ ይሆን? አሁን ኢኮኖሚው በጣም እየተወደደ ነው። ትላልቅ ፎቆች ካልሰራን ታሪካችን ይጠፋ ይሆን? በጣም ብዙ ስጋት አለ ማለት ነው። አንዳንድ ተቋማት ትላልቅ ነገሮች በመገንባት በብዙ ነገሮች ተከበዋል፣ ዋናውን ዓላማቸውን እየጣሉ። ግን ቤተክርስቲያን የምትጠፋ ጉባኤ አይደለችም። ቤተክርስቲያን በእግዚአብሔር ምክር፣ በዘላለማዊ እቅድ፣ በልጁ ደግሞ ዘላለማዊ ስራ፣ በዘላለም መንፈስ በተዋጁ ሰዎች ጉባኤ የተገለጠች ነች። ዘላለም የሚባል ተስፋ ያላት ነች። በዚህ ምድር ላይ ቤተክርስቲያን አትጠፋም። በምንኖርበት የትኛውም challenge ውስጥ ቤተክርስቲያን አትጠፋም። ይሄንን ያለው ደግሞ ባለቤቱ ነው። አሸንፎ በሰማያት የገባው ቀድሞ ተስፋ የሰጣት ምንድነው? የገሃነም ደጆች አይችሏትም የሚል እና ይሄ ትልቅ ነገር ነው። አሁን ይሄንን ተስፋ፣ ይሄንን እምነት፣ ይሄንን እውነት የያዙ ሰዎች ናቸው እንግዲህ በስምንተኛው ቀን ከ6 ቀን በኋላ ወደዛ ረጅምና ታላቅ ተራራ የወጡት ለጸሎት። እና ይሄ እነዚህ ነገሮች የሚያጎላ ነው። ታዲያ ከነዚህ ምን አይነት መሰረታዊ አንዳንድ ትንሽ ነገሮች መያዝ አለብን? በክርስቶስ ላይ ያለን እምነትና እውቀት በዘላለማችንና በማንነታችን ላይ ወሳኝ ምዕራፍ እንደሆነ ግን ማሰብ አለብን። ቤተክርስቲያን በሚፈጸሙ ስርዓት የምንቀላቀላት ጉባኤ ሳትሆን ቤተክርስቲያን በልጁ ላይ ባለ እምነት፣ ምን አይነት እምነት? ክርስቶስ ነው። ምን አይነት እምነት? የእግዚአብሔር ልጅ ነው በሚል እምነት የምንገባባትና የአካል ብልት የምንሆንባት የእግዚአብሔር የተለየች ጉባኤ መሆኗን ግን አበክሮ ማሰቡ መልካም ነው ብዬ አስባለሁ። እግዚአብሔር ይርዳል።
አሜን። ክብር ለአምላካችን ይሁን። እግዚአብሔር ይመስገን። እግዚአብሔር በልጁ መገለጥ የገለጠውን እውነት ነው ዛሬ ደግሞ በቃሉ ብርሃን በመንፈስ ቅዱስ ለሁላችንም እያበራ ያለው። ይህን እድል ለሰጠን ለአምላካችን ክብር ይሁን። ምክንያቱም አሁን ባነሳነው እውነት ውስጥ በተለይ ቤተክርስቲያንን በተመለከተ ብዙ ሰው ያው በቁሙ የቤተክርስቲያንን ቤት ነው ቤተክርስቲያን ብሎ የሚያስበው አንደኛ። ሁለተኛ ቤተክርስቲያን በልዩ ልዩ ግለሰቦች ስም ትጠራለች፣ በህይወት ባሉም በሌሉም። እና ያ የምትጠራዋ ቤተክርስቲያን ያ አጸዱ ወይም ግቢው ወይም ህንፃው ወይ ካቴድራሉ ወይ ደግሞ እንዲህ ግዑዙ ነገር ሆኖ እናየዋለን። ግን በዚህ እውነት ውስጥ ያስተዋልነው ጴጥሮስን አለት ነህ ብሎታል። መቼም ጴጥሮስ ጡብ አይደለም፣ ድንጋይ አይደለም፣ ይታወቃል። ግን በቤተ መቅደስ context ነው እየተናገረ ያለው፣ ወይም ደግሞ ሰዎች ለእግዚአብሔር ማደሪያ የሚሆን ሁኔታን በሚጠሩበት ቋንቋ ነው እየተናገረ ያለውና አንተ አለት ነህ፣ በዚህች አለት ላይ ቤተክርስቲያን እንሰራለሁ ሲል የሕያዋን አለቶች ስብስብ መሆኗ ቤተክርስቲያን ያረጋግጣል። በሌላ ቋንቋ ጴጥሮስ ነው የቤተክርስቲያን መሰረት ማለት አይደለም። በአንደኛ ቆሮንቶስ ምዕራፍ 3:11 ላይ እንደተመዘገበው የቤተክርስቲያን መሰረቷ ራሱ ክርስቶስ ነው። ምንም ጥርጥር የለውም። የሆነ ሆኖ ሁልጊዜ መስተዋል ያለበት ቤተክርስቲያን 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 የሚለው ቋንቋ ሲነገር ቤተክርስቲያን ጉባኤ መሆኗን፣ የሕያዋን አለቶች ጉባኤ መሆኗን፣ ወደ እርሱ የተሰበሰቡና እርሱ ማዕከል ሆኖ የተጋጠሙ በህብረት ጌታን በማምለክ ቅዱስ ቤተ መቅደስ ለመሆን የተሰሩ ቅዱሳን ህብረት መሆኗን ሁሌም ማስተዋል ያስፈልጋል። ይህንን እውነት ያየንበት ነው። ከዛ ባሻገር አሁን ወንድሜ እንዳሰመረበት የቤተክርስቲያን ሰሪዋ ራሱ ጌታ ኢየሱስ ነው። እሰራለሁ ነው ያለው። ቤተክርስቲያንን ግለሰቦች አይሰሯትም፣ ባለጠጎችም አይሰሯትም፣ ማህበርተኞችም አይሰሯትም። ቤተክርስቲያንን የሚሰራ ቤተክርስቲያኔን እሰራለሁ ያለው ራሱ ጌታ ኢየሱስ ነው። ይሄም የተሰመረበት ነጥብ መሆኑ በጣም መስተዋል ይኖርበታል። ቤተክርስቲያኑን የሚሰራበት እንደው ዋናው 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 ነገር ምንድን ነው ብለን ስናይ ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ መሆኑን በማመን ይህንን እውነት ከመቀላቀላቸው ጋር እያያዘ ነው። ስለዚህ ሰዎች ናቸው፣ በሌላ ቋንቋ ሕያዋን አለቶች ያልነው ለዛ ነው። ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ መሆኑን ያመኑ ናቸው። ይሄ እውነትና ይሄ ብርሃን የተገለጠው በራሱ በጌታ ነው። ይሄንንም ስራ የሚሰራው ራሱ ጌታ ነው እና ቤተክርስቲያኔን እሰራለሁ ነው ያለው። ጌታ ቤተክርስቲያኑን ሰርቷል፣ እየሰራም ነው። ከዛ ሲቀጥል ቤተክርስቲያን የግለሰቦችም አይደለችም፣ ሌላው ቀርቶ የክርስቲያኖችም አይደለችም። አንዳንዴ የተቧደኑ ሰዎች ቤተክርስቲያንን የራሳቸው አድርገው ያስባሉ እና የኔ የኛ ሲሉና ልክ እንደ ብሔራዊ ስሜት ሰዎች እንደዛ ሲያስቡ እናያለን። ማለት አንዳንድ ጊዜ ቤተክርስቲያን የሚለውን ራሱ ጽንሰ ሐሳብ ጨርሶ ያለመረዳት፣ ቤተክርስቲያን ሲባል እንደው ዝም ብሎ አንድ ነጭ ቀሚስ ለብሳ ቁጭ ያለች የሆነች ጉብ ያለች የሆነች ነገር እስክትመስል ድረስ እንደዛ በሰው አይምሮ ውስጥ የሆነ በቃ የሆነ ምናባዊ ነገር ነው ያለው። ግን ቤተክርስቲያን የቅዱሳን ህብረት መሆኗን ማወቃችን፣ የሕያዋን አለቶች ስብስብ መሆኗን ማወቃችን፣ መሰረቷ ክርስቶስ የሆነው ኢየሱስ የሕያው እግዚአብሔር ልጅ መሆኑን ማመናችን፣ ይህንን መረዳታችን፣ ቤተክርስቲያን ደግሞ አሁን እንደተገለጠው የገሃነም ደጆች አይችሏትም ነው የሚለው። ክፉ የማይቋቋመው ይሄው ድንበር ተሻጋሪ ሆና ዛሬ ድረስ በዓለም ላይ የኢየሱስ ክርስቶስን እውነት ይዛ ቆማለች። ከዚህ የተነሳ እነዚህ የተገለጡባት ወይም ደግሞ በዚህ ሁኔታ የምትገለጥ ጉባኤ መሆኗ በጣም ትንሽ ነገር አይደለም። ስለዚህ የጨለማውን ኃይል ድል ለመንሳትና ብዙዎች ወደ እግዚአብሔር ምሕረት እንዲመጡ በምድር ላይ የእግዚአብሔር መንግስት ሆና በመገለጥ ሰማይን በማሳየት የዲያብሎስን ስራ ያፈረሰው ኢየሱስ ክርስቶስን በድል ነሽነቱ በመስበክ ዛሬም ለሰው ልጆች ብቸኛ ተስፋ በመሆን በምድር ላይ የእግዚአብሔርን ስራ በመግለጥ የምታገለግል አንዲት ሕያው የሆነች ጉባኤ መሆኗን ነው የተረዳ ነውና በእውነት ይህም ብርሃን ላበራልን ለአምላካችን ክብር ይሁን። እንደው በሁለቱ ነገሮች ዙሪያ አስምረንበት መሰረት ስለሆነ ወደ ቀጣዩ ምዕራፍ ከመሻገራችን በፊት በኢየሱስ ክርስቶስ ከመሆኑ ጋር ተያይዞ መቼም ጌታ ስጋና ደም አልገለጠልህም ሲለው እነዚህ ሁለት ነገሮች ናቸው የተገለጡት፣ ክርስቶስ መሆኑ የእግዚአብሔር ልጅ መሆኑ እና እንደው በአጠቃላይ ቅድምም ጠቆም አድርገዋል፣ ግን እንዲህ ማስመር እንዲቻል የኢየሱስን ክርስቶስነት ወይም እስራኤል ከምትጠብቀው መሲህ አኳያ ክርስቶስነቱን በተመለከተ ከዚህ ክፍል የምንማረውን ትምህርት ብናሰምርበት መልካም ነው። እንግዲህ ሁለታችሁም በልባችሁ ያለውን በእግዚአብሔር ልጅነቱ በክርስቶስነቱ ዙሪያ ጨምረን በደንብ አስምረንበት ብናልፍ መልካም ይሆናል።
እግዚአብሔር ስሙ ብሩክ ይሁን። እንግዲህ የእግዚአብሔርን ቃል ስናነብና ስናጠና እግዚአብሔር የሰውን ልጅ ለመዋጀት የሄደበትን መንገድ ነው ቅዱሳት መጽሐፍት የምንረዳው። ሰውን ወደ ራሱ ክብር የመመለስ ጉዞ። ይሄን ሲያደርግ ደግሞ በአንድ ህዝብ በአንድ nation ውስጥ ነው ይሄ ሁሉ መንፈሳዊ ነገር የተሰራው። በአንዱ በአብርሃም አማካይነት እግዚአብሔር ጽኑ ኪዳን አደረገ፣ ደግሞ ሊፈጸም የሚችል ተስፋ ሰጠ። በዚህ ኪዳን ላይ በዚህ ተስፋ ላይ እግዚአብሔር የራሱን ማህበረሰብ አቋቋመ።
ያንን ማህበረሰብ እግዚአብሔር ቅድም ሲነሳ ልክ ቤተክርስቲያን የሚለው ነገር በብሉይ ኪዳን ውስጥም አለ። አስተሳሰቡ ግልጽ ነው በነገራችን ላይ ማለት ነው። የራሱ የሆነውን ሕዝብ ነው እግዚአብሔር ሁል ጊዜ የኔ የሚለው። እግዚአብሔር አንድን ሕዝብ የኔ የሚለው ዋጋ ከፍሎበት ነው። ለምሳሌ ሕዝቡን ከግብፅ ነፃ ሲያወጣ እግዚአብሔር ሕዝቡን ምን አደረገ? አርነት አወጣ ነው የሚለው። ሕዝቡን ከባርነት ፈታ። ያን ለማድረግ ደግሞ ረጅም ጉዞ ነው የተጓዘው ማለት ነው። ስለዚህ ሕዝቡ ልክ የኤርትራ ባህርን እንደተሻገረ ይሄ የኔ ጉባኤ ነው አለ። ይሄ ማለት የኔ ቤተክርስቲያኔ ነው እንደማለት ወይ ደግሞ የኤቅሌሽያዬ ነው፣ የራሴ ሕዝብ ነው አለ ማለት አወጀበት። ያ ሕዝብ የእግዚአብሔር እንደሆነ ነው የሚያስበው፣ የማንም አይደለም። ስለዚህ በዚህ ሕዝብ ውስጥ እግዚአብሔር ዘላቂውንና ዓለምን ለመዋጀት እንግዲህ በስርዓት እንዴት ሲሰራ እንደነበር የሕግ መጽሐፍት፣ የነቢያት መጽሐፍት እያንዳንዱን ነገር ይናገሩናል። ግን ወደ ፍጹም መዋጀትና ወደ ፍጹም ደህንነት የሚደረሰው በጥላ በሚሆነው ነገር ላይ ተመስርቶ ነው። በጥላ ውስጥ እንደምናስታውሰው ነቢያት ነበሩ፣ ካህናት ነበሩ፣ ነገስታት ነበሩ። በእነዚህ በሶስቱ መንገዶች እግዚአብሔር ሕዝቡን ያስተዳድር፣ ይመራ፣ ሕዝቡን ያናግር ነበር። ግን ፍጹም አይደለም፣ ሙሉ አይደለም። እነዚህ ሁሉ የሚመጣውን ፍጹሙን የሚያሳዩ ናቸው ማለት ነው። ስርዓቱ፣ የመቅደሱ ስርዓት፣ የካህናቱ ማነው፣ የነቢያቱ፣ የነገስታቱ ይሄንን መንፈሳዊና ጥልቅ የሆነ የእግዚአብሔር መንግስት እግዚአብሔር ወደዚህ ዓለም ለማምጣት በአንድም በሌላ በህዝቡ ዘንድ የሚታወቅ ህዝቡ ሊጠብቀው የሚገባ መሲያዊ ወይ ደግሞ ዳዊታዊ ከዳዊት ቤት የሚነሳ መሲህ ይመጣል የሚል ነቢያትም ይናገሩ ነበር። ደግሞ አስቀድሞ ገና እስራኤል እንዲህ ከመብዛቱ በፊት ትንቢት ተነግሯል። ሁሉ ነገር በህዝቡ የታወቀ ነው ማለት ነው። እንግዲህ ይሄ ሁሉ በቅዱሳት መጽሐፍት የታወቀ ነው፣ በህዝቡም ዘንድ የታወቀ ነው። ህዝቡ በምርኮ ሆኖ ይህን ተስፋ ያደርግ ነበር። በምድራቸው በእስራኤልም ሆኖ ይህንን ተስፋ ያደርጉ ነበር። ለምን? እስራኤልን ወደ ፍጹምነት የሚመራው መሲሁ ነው። ፍጹም የሚያደርጋት፣ በእግዚአብሔር ፊት ከኃጢአት ፍጹም የሚያደርጋት፣ በዙሪያ ባሉ አገሮች ላይ ለነሱ በሚገባ ያኔ እንደዛ ይረዳሉ። ከፍ የሚያደርጋቸው መሲህ እንደሆነ በተጻፈውም ባልተጻፈውም ትኩረታቸው ሐሳባቸው መሲሁ ላይ ነው። እንግዲህ በዘመን መጨረሻ እግዚአብሔር በቆረጠው ሰዓት የናዝሬቱ ኢየሱስ ከድንግል ማርያም ተወልዶ በእስራኤል ሕዝብ መካከል አገልግሎት ጀመረ። እንግዲህ በእግዚአብሔር ቃል እንደምናነበው ስለ መሲሁ የተባለ በእግዚአብሔር ቃል አለ። መሲሁ አገዛዙ፣ ወሰኑ፣ ለአሕዛብ ያለው ተስፋነት፣ ለእስራኤል ያለው ብርሃንነት ይህ ሁሉ በሰፊው ተነግሯል። እንግዲህ ይሄንን መሰረት በማድረግ አባቶቻቸው ሲጠብቁ ነው የኖሩት ኢየሱስ እስኪመጣ ድረስ። ሆኖም ግን እግዚአብሔር እንዲህ ባለ መንገድ በስጋ ተገልጦ በሰው መካከል ይህን ያህል ዓመት እንደ ሰው ተመላልሶ የሰውን ልጅ ያድናል የሚለው ነገር እንግዲህ እጅግ አስደናቂውና አስገራሚው ይሄ ነው። ማለት እግዚአብሔር እንዲህ ባለ ሁኔታ ልጁን ወደዚህ ዓለም ልኮ በሰው መካከል ተመላልሶ የሰውን ሕይወት ይቤዣል የሚለው ነገር ግልጽ አይደለም ለአይሁድ። ጌታ ሲያስተምር እንደምናስታውሰው ከብሉይ ኪዳን መጽሐፍቶች እየጠቀሰ የዳዊት ልጅ የተባለው መሲሁ ምን እንደሚመስል ስለ እርሱ እየተናገረ፣ መጽሐፍት ስለ እርሱ የተናገሩትን እየጠቀሰ እያስተማረ፣ እነሱ የሳቱትን ወደ መስመር እየመለሰ፣ ስለ መሲሁ የተነገሩ ክፍሎችን እያብራራ ሕዝቡ ወደ ማስተዋል እንዲመጣ ያደርግ ነበር። ግን ሰዎች ወደ ማስተዋል አልመጡም። ሆኖም ግን በእግዚአብሔር ቃል እንግዲህ እንደምንረዳው ይህንን የማዳን ስራ እግዚአብሔር በሕዝቡ መካከል ተመላልሶ በልጁ በኩል ሲሰራ ጌታ የሚናገረው አንዳንድ ነገር ስልጣናዊነት የተሞላው ነው። አንዳንዴ ማለት ኃጢአትን ለምሳሌ ኃጢአትሽ ተሰርዮልሻል፣ ኃጢአት ተሰርዮልሃል ሲል ይሄ በፍጹም በሰው ዘንድ ተደርጎም አያውቅም፣ ሊደረግም አይገባም፣ በአይሁድ ዘንድ ማለት ነው። ጌታ ይህንን ሲል ለምን እንዲህ ይላል የሚል ክሶች ይቀርቡበት ነበር። እርሱም ያስተምራል። በሕዝቡ መካከል እየተመላለሰ አንዳንዶችን ከአጋንንት ስራ ሲፈታቸው አጋንንት ይናገር ነበር፣ እርሱ የእግዚአብሔር ልጅ እንደሆነ፣ እሱ ክርስቶስ እንደሆነ። እየገሰጸው ግን ዝም ያሰኘው ነበር። ምክንያቱም ያለ ጊዜው የእግዚአብሔር ልጅነቱ ክርስቶስነቱ ምንድነው? ክርስቶስነቱ እንዲገለጥ ጌታ አይፈልግም ነበር። ይሄ ለምንድን ነው የሆነው? ከወንጌል ምን እንረዳለን ካልን መሲሁ መከራ ይቀበላል ተብሎ የተጻፈውን የኢሳይያስን ትንቢት ሌሎቹንም ክፍሎች ህዝቡ እንደዛ አያስብም። ትቶ ማለት በዛ መንገድ አይደለም የእግዚአብሔርን ልጅ የሚጠብቀው፣ መሲሁን የሚጠብቀው። ስለ መሲሁ ያላቸው አረዳድ ሌላ ነው እና የክርስቶስን አገልግሎት አንዳንድ ጊዜ የክፋት መናፍስትም አንዳንዴ ሊያሰናክሉ ይፈልጋሉ። ጌታም በተደጋጋሚም ይሄንን እንዳትናገሩ ይል ነበር። ለምሳሌ የኢያኢሮስ ልጅን ሲፈውስ ወይም ከሞት ሲያስነሳ ሶስቱን ደቀ መዛሙርት ነበር ይዞ ወደዛ የገባው፣ እናትና አባት። ጌታ ልክ ከሞት እንደተነሳች ይሄንን ለማንም አትናገሩ አለ። ምክንያቱም ቀስ እያለ ነበር ማንነቱን እየገለጠ የነበረው። አንዳንዶች ግን ከሚያደርገው በእጁ ከሚሆነው ነገር በመነሳት ምን ይሆን የሚል ጥያቄ ያነሱ ነበር። እና የጌታ አገልግሎት ምን ያሳየናል? በብሉይ ኪዳን የተጻፈውን መሲያዊነት ወይም ዳዊታዊ የሆነው ንጉሥ በሕዝቡ መካከል እየተመላለሰ እንዳለ፣ አዳኙ በሕዝቡ መካከል እየተመላለሰ እንዳለ፣ ደግሞም የእግዚአብሔር ልጅ እንደሆነ ገና ከብስራቱ ጀምሮ ወንጌል ስናነብ እንግዲህ እሱ የልዑል ልጅ ይባላል አይደለ ቢለው ያንን አስቀድሞ በብስራቱ ጊዜም ተናግሯል። እናቱም ጭምር ይሄንን ምን ታደርግ ነበር? አዎ በልቧ ትጠብቅ ነበር፣ ምን ይሆን የሚል ማለት ነው። እና እንግዲህ ጊዜውን ጠብቆ ነው ጌታ አንደኛ ክርስቶስነቱን የገለጠው፣ የእግዚአብሔር ልጅነቱን ክርስቶስነቱን። ይሄ ብቻ አይደለም፣ ምስክርነት ቅድም እንደተነሳው አባቱ ገና በዮርዳኖስ መስክሮለታል። ዮሐንስ ያንን ተረድቷል። በልዩ ልዩ ጊዜ የተለያዩ የሚሰራቸው ነገሮች እነዛ ምስክርነቶች ነበሩ። የእሱ ምስክርነት ከሰማይ ነበር። ልክ ነው። ክፉ መናፍስት እሱ ክርስቶስ እንደሆነ የእግዚአብሔር ልጅ እንደሆነ ቢናገሩም የእነሱ ምስክርነት አልነበር የሚቀበለው፣ የአባቱ ምስክርነት ነበር። ዮሐንስም ደግሞ ስለ እርሱ መሰከረ ከብስራቱ ጊዜም ጀምሮ። እና ይሄንን ስናይ በብሉይ ኪዳን መጽሐፍ ውስጥ መሲሁ በቀጥታ የእግዚአብሔር ልጅ እንደሆነ የተብራራ ባይሆንም ልክ ዳንኤልም ትንቢቱን ሲጽፍ የሰው ልጅ ብሎ ጠርቶታል። የሰው ልጅ ተብሎ የተገለጠው እርሱም በተደጋ ወንጌላትም ሲጽፉ የሰው ልጅ ይላሉ። ያ የሰው ልጅ የልዑል ልጅ መሆኑ ደግሞ በተወሰነ መንገድ በብሉይ ኪዳን መጽሐፍት ውስጥ ተጽፎ እናገኛለን። ለዛ ነው ጌታ በተደጋጋሚ አንዳንዴ ጸሐፍትና ፈሪሳውያን ሲስቱ በዛ ይሞግታቸው ነበር። ለምሳሌ ዳዊት ጌታዬ ብሎታል። ጌታ ጌታዬን ጠላቶቹ የእግሮቹ መረገጫ እስኪሆኑ ድረስ ብሎ የተናገረውን ክፍል ጌታ አንድ ጊዜ ለጸሐፍትና ለፈሪሳውያን ይህን አንስቷል። መሲሁ ወይም ደግሞ ይሄ ዳዊታዊ የሆነው ንጉስ የዳዊት ጌታ ከሆነ እንዴት ልጁ ይሆናል ብሎ ጥያቄ ጠይቋቸዋል። ይህን ሁሉ የሚያደርገው ምንድን ወደ ማስተዋል ክርስቶስ ማን እንደሆነ፣ ክርስቶስ ራሱ ጌታ እንደሆነ፣ የእግዚአብሔር ልጅ እንደሆነ እንዲያውቁ ጌታ በትምህርቱ በሚያቀርበው ብዙ ምክር ውስጥ በሚያደርጋቸው ድንቅና ተአምራት ውስጥ እየታዩ ነበር። ቀስ እያሉ ማለት ቀስ እያሉ እየታዩ ነበር እና አሁን እያየን እንዳለነው ደግሞ በመጨረሻ ልክ ጴጥሮስና ሌሎችን ደቀ መዛሙርት ሲጠይቅ ጴጥሮስ ቀበል አድርጎ ምላሽ ሰጠ። በእርግጥም አንተ መሲህ ነህ ደግሞም የእግዚአብሔር ልጅ ነህ ብሎ ምስክርነት ሰጠ። እውቀታቸውም እየተሟላ መጣ። በእርግጥ እግዚአብሔር በጴጥሮስ አፍ ተናገረ ያንን ማለት ነው።
ክብር ለአምላካችን ይሁን። ወንድሜ ደረጀ የእግዚአብሔር ልጅነቱ ላይ
ክብር ለእግዚአብሔር ይሁን። እንግዲህ እግዚአብሔር የራሱ ሕዝብ ያለውን እስራኤልን በተለያየ መንገድ መንፈሳዊ አቋማቸው እንዲጠበቅ፣ እንደ እግዚአብሔር ሕዝብ እንዲቀጥሉ፣ እንደገና ደግሞ ከሚገጥማቸው ማናቸውም crisis እንዲታደጓቸው ሶስት አገልግሎት በተለያየ ጊዜ የተነሱ ሕዝቡን ሲያስተዳድሩና ሲመሩ ሲመግቡ እንደነበረ አይተናል። እንግዲህ ወንድሜም ሲያነሳው ነበረ። ነቢያት ነበሩ። ከሕጉ ሕዝቡ ፈቀቅ ሲል ወደ እግዚአብሔር ሕግ እንዲመለሱ በጎውን የእግዚአብሔር ምክርና ተግሳጽ የሚያሰሙ መልእክተኞች የሆኑ ነበሩ። እንግዲህ በዘመናቱም ነገስታት ነበሩ። በሁለቱም ነገስታት ስርወ መንግስቶች ማለት ነው፣ በሰማርያም በይሁዳ። እንደገና ደግሞ በሌላ መንገድ ደግሞ በተመሳሳይ ደግሞ በአንዱ ቤተ መቅደስ ውስጥ ካህናት ነበሩ። ያም አገልግሎታቸው ብዙ ነገሮች ያሳየናል። እንግዲህ ስለ መሲሁ ነው፣ ስለ እግዚአብሔር ልጅ ነው የምናነሳው። እንግዲህ ስለ መሲሁ ማንነት ወንድም ያነሳቸው አለ። ግን በተለያየ የቅዱሳት መጻሕፍት ክፍሎች ውስጥ ግን እግዚአብሔር ከኛ ጋር እንደሚሆንና ይህ እግዚአብሔር ከኛ ጋር የሚሆንበት ምክንያት ደግሞ ሰዎች ፍላጎት ስላላቸው፣ ጸሎት ስላቀረቡ፣ ልመና ስላቀረቡ፣ ምልጃ ስላቀረቡ፣ እባክህን አድነን ስላሉ ከሆነው ጩኸት ቀድሞ እግዚአብሔር በመጀመሪያ በዘፍጥረት ምዕራፍ 3 ቁጥር 15 ላይ በተናገረበት ተስፋ ሐሳብ ውስጥ ባለ የሚታቀፍ የእግዚአብሔር ቅናት ግን ነበረ እና እግዚአብሔር እንደሚቀና ለሕዝቡ ሲቀና ደግሞ ይህን ቅቡን አዳኝ እንደሚልከው ደግሞ በነቢያት መጽሐፍ ተጽፏል። እንግዲህ አሁን ስለ ክርስቶስ ኢየሱስ ክርስቶስ ነው የሚለውን ከቅዱሳት መጽሐፍት ያነሳነውን ነው። ክርስቶስ የእግዚአብሔር ልጅ ነው ማለት ምን ማለት ነው? ክርስቶስ የእግዚአብሔር መገኘት ራሱ ነው ማለት ነው። Okay፣ በብሉይ ኪዳን ምን አይነት ጥቅሶች እናገኛለን? ምን እናገኛለን? እንደዚህ አይነት ልጅ ተወልዶ አያውቅም። ወንድ ልጅ ተሰጥቷቸዋል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ አንቀጹን ሲጨርስ የእግዚአብሔር ቅናት ይሄንን ያደርጋል አለ። ኢሳይያስ ምዕራፍ 9 ቁጥር 6 ጀምሮ ያለው ነው። በተለይ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ያለው ሐሳብ የሚናገረው ደግሞ መለኮት በሚታይ አካል በሰው ጋር ዘመድ እንደሚሆን የሚያብራራ ሐሳብ እናገኛለን። እነሆ ጌታ ራሱ ምልክትን ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች አለ። እንግዲህ አሁን በመነሻነት ባነሳ ነው በማቴዎስ እንደተጠቀሰው ደግሞ ይህ ክፍል በማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ እንደተጠቀሰው ማለት ነው። ይሄ ክፍል የሚያብራራው ምንድነው? ይሄንኑ ጥቅስ ይጠቅስና አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። በዮሐንስ ወንጌል ምዕራፍ 8 ላይ አብርሃም ቀኔን ያይ ዘንድ ፈለገ ነው አየም አለ ማለት ነው። እኔ እኔ ነኝ አለ ደግሞ በሙሉ ሙላት እንደዚህም አለ። በምዕራፍ 8 ላይ በተመሳሳይ መንገድ ምን ይላል? የእግዚአብሔር ልጅ ነፃ ካላወጣችሁ ነፃ አትወጡም ማለት እና ኢየሱስ በናዝሬት ያደገው ኢየሱስ የማርያም ልጅ ነው ብለን እርግጥ ነው ብለን እንደምንናገረው ሁሉ እሱ ፍጹም የእግዚአብሔር ልጅ ነው ብለን እናገራለን። ምን ማለት ነው ይሄ ካልን እግዚአብሔር በእኛ ሕመም ውስጥ ሊገባ፣ በእኛ ማንነት ውስጥ ሊሳተፍ፣ በእኛ ታሪክ ውስጥ ሊቆጠር በኢየሱስ ውስጥ ተገልጧል ብለን ማመን ማለት ነው። ኢየሱስ የእግዚአብሔር ልጅ ነው ማለት አሁን ከእግዚአብሔር ዘንድ እኛን የሚመስል ወገን አለን ማለት ነው በሌላ መንገድ። ስለዚህ ክርስቶስ ነው የእግዚአብሔር ልጅ ነው ስንል ምን እያልን ነው? የሰራቸው ስራዎች ለመዳናችን ሙሉ ባለስልጣን እንዲሆን የሚያስችለው መለኮታዊ ማንነት አለው እያልም ጭምር እንደሆነ ደግሞ እሱም ማርገጥ ጥሩ ነው። እንግዲህ የእግዚአብሔር ቤተሰቦች ይህን መርሃ ግብር የምትከታተሉ፣ በእርግጥም እኛ የስነ መለኮት ትምህርትና ማብራሪያ ለመስጠት እዚህ የተቀመጥንም አይደለንም። የምስራች ነው የምንናገረው። የእግዚአብሔር ልጅ ኢየሱስ የቅርብ ዘመዳችን ነው። እሱ ስለኛ ለመታመም የመጣ ልዑል ነው። የምድር ዝቅታ ዝቅ ከተባለ ኢየሱስ ዝቅ ካለበት የሰው ማንነት የበለጠ ዝቅ ማለት የለም ነው። በመጽሐፍ እንደተጻፈው የባሪያን መልክ ይዞ ራሱን ባዶ አድርጎ አዋረደ። ይህን ያህል ለመስቀል ሞት ያው ደግሞ የታዘዘ ሆነ። እንደ እርግማን የሚቆጠረው ነገር ሆነ እና የቅዱሳን ጉባኤ የእግዚአብሔር ጉባኤ ውስጥ ለመግባት ይሄ እምነት ያስፈልጋል ብለን የምናስበው ምንድነው? ኢየሱስ ክርስቶስም የሆነው የእግዚአብሔር ልጅም ሆኖ በእኛ መካከል የተገለጠው ዓላማው የጠፋውን ፈልጎ ስለማዳን እንደሆነ ግን ሊሰመርበት ይገባል። አንተን ወይ አንቺን ማለት ነው። ይሄን መርሃ ግብር የምትከታተሉ ማናችንም ይሄ ተስፋ ደርሶን ይሄ እምነት ገብቶን ተገልጦልን የእግዚአብሔር ጸጋ ረድቶን ነው አሁን ይሄ በዚህ እምነት ድፍረት የምንናገረው። ምን እያልን ነው? ኢየሱስ ይሄን ሁሉ የሆነው ክብር አንሶት ክብር ለመጨመር፣ ምስጋና አንሶት ምስጋና የሚያበዙለት ሰዎች እንዲበዙለት አይደለም። በሙሉ ክብርና በሙሉ ምስጋና ያለው ከዘላለም በፊት የነበረው ልጅ በተገለጠበት ስጋ ውስጥ በእኛ መካከል አድሯል ብለን ነው የምናስተምረው። እሱን ብታምኑ እርሱ የሰራው ስራ ማንም ከሚሰራው ስራ ከፍ ያለ ነው። እሱ ያደረገልን ነገር የሆነልንን ነገር ማንም ሊሆንልን አይችልም። ለዛም ነው የእግዚአብሔር ቃል ፍጹም ይሄ ስለ ክርስቶስነቱ ስናስብ እና ስለ እግዚአብሔር ልጅነቱ ስናስብ ይህንን የእግዚአብሔር ልጅ ነው፣ የሕያው የእግዚአብሔር ልጅ ክርስቶስ ነው የሚለውን ስናስብ ይህንን ማመን ከሞት የሚያሻግር ከጨለማ የሚያድን እግዚአብሔር የገለጠው ፍጹም እውነት እንደሆነ እና ቤተክርስቲያን የተሰራችበት መሰረት እንደሆነ ደግሞ ኢየሱስም የሰራው ስራ ይሄ እንደሆነ ሰዎች ይህንን እንዲረዱ እንዲያምኑና እንዲካፈሉት እንዲጠቀሙበት ያደረገው እንደሆነ ልናሰምርበት ይገባል። የጌታ ጸጋ ከሁላችን ጋር ይሁን።
አሜን። ክብር ለአምላካችን ይሁን። እግዚአብሔር ይመስገን። የተወደዳችሁ ያላችሁበት አብራችሁን ይህን ሕያው መልእክት ስለምትሰሙና ጌታን ስለምታከብሩ ስለእናንተም እግዚአብሔር እናመሰግናለን። ለወንጌል እንግዳ የሆናችሁ ምናልባትም እንደ አጋጣሚ በሚቆጠር ሁኔታ ይህንን ከኛ ጋር የምትካፈሉ ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ ነው። ይህንን በማመን የዘላለም ሕይወት ይገኛል። ከጨለማው ስልጣን እኛን ለማዳን በሰውና በእግዚአብሔር መካከል ያለውንም የጸብ ግድግዳ ለመናድ ራሱን ዝቅ አድርጎ የተገለጠው ጌታችን ኢየሱስ በክርስቶስነቱ በሕያው እግዚአብሔር ልጅነቱ ራሱን እንደገለጠም ጭምር የቤተክርስቲያን የምታስታውስበት እና ይህንኑ የምታውጅበት ሁኔታ ነውና ይህንን በመረዳት ከኛ ጋራ ወደዚህ እውነት ዘንበል በማለት ጌታን ማክበር ይገባል። ስለዚህ ይህንን ነው እያደረግን ያለነውና እግዚአብሔር ስለሰጠን እድልና ጊዜ ክብርና ምስጋና ለስሙ ይሁን።